Satan is devouring the church. The church is in turmoil. The church is in ruin. The church is in division. The church has lost.
At a Fairfield church, there are initial reports that a bishop at the front of the church has been repeatedly stabbed.
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ ውድ ልብ አምላክ ሚዲያ ቤተሰቦች እንደምን ውላችኋል? እንደምንስ አላችሁ? በዓለም ላይ የምትገኙ ውድ የኢትዮጵያ ተወላጆች፣ ትውልደ ኢትዮጵያውያን ሰላም ለእናንተ ይሁን። በዛሬው ዕለት ወደ እናንተ አሳዛኝ ዜና ይዤ መጥቻለሁ። በሀገራችንም ሆነ በተለያዩ ዓለማችን ክፍሎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እና ስለ ጌታችን ስለ ኢየሱስ ክርስቶስ እንዲሁም ስለ ድንግል ማርያም ስለ እውነተኛው ሃይማኖት የሚነገር እንዲሁም የሚያስተምሩ አባቶች እየተገደሉና እየተሰደዱ ይገኛሉ ማለት ነው። ከነዚህ ደግሞ ማሪ ማሪ ኢማኑኤልን አምጥቻቸዋለሁ። እኒህ አባቶች በቀጥታ ስርጭት እያስተላለፉ እያለ ከስድስት ላይ ተወግተዋል ማለት ነው። እኒህ አባቶች በጣም ታላቅ አባት ናቸው። ወደ ኢትዮጵያ መጥተውም ከሊቀ ጳጳሳችን ከአባ ማትያስ ጋራም ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እሳቸው ጋራም ምክክር አድርገው ነበረ፣ የምታስታውሱ ከሆነ ማለት ነው። እኒህን አባቶች በካራ ተወግተዋል ማለት ነው። እነሱን የማሳያችሁ ነው የሚሆነው። እስኪ መጀመሪያ አባታችን ላሳያችሁና እንዴት እንደሆኑ ቪዲዮን አሳያችኋለሁ ማለት ነው። እንግዲህ አባታችን እንደዚህ እንደምታዩት እየደበደባቸው ይታያል ማለት ነው። በስመ አብ እዩት። እንግዲህ እንደምታዩት ጭክንና ይህን ይመስላል እንግዲህ ማለት ነው። ጭካኔ የተሞላበት ስራ የሃይማኖትን religion ወይም ሃይማኖትን ባነጻጸረ መልኩ አባታችን እንደዚህ አድርገው ለቁስለትና እንዲሁም ለሞት እየዳረጓቸው ይገኛሉ ማለት ነው። እኒህ አባቶች በኢትዮጵያም ሆነ በተለያዩ ሀገሮች ስለ ጌታችን ስለ ኢየሱስ ክርስቶስ እንዲሁም ስለ እውነተኛው ሃይማኖት የሚሰብኩ አባት ናቸው። ይህን ሴራ ተደርጎባቸው በትክክል ከጀርባ በደንብ ታቅዶበት ፕሮግራም ተይዞበት የተካሄደ ነው የሚመስለው። እንደምታዩት ልጁ የ15 ዓመት ወጣት ነው የተባለው። አባታችን እንግዲህ ከስድስት ላይ የወጋቸው ልጅ ማለት ነው። ከወጋቸው በኋላ ወድቆ እኔ ምንም አላወኩም፣ ምንም አይነት ነገር እንደተፈጠረ አላወኩም በማለት የ15 ዓመት ወጣት ለክስ እንዳይመች አድርገው እንዲወጋቸው አድርገዋል ማለት ነው። አንገታቸውን፣ ራሳቸውን፣ ጭንቅላታቸውን እንዲሁም ፊታቸውን ተወግተዋል አባታችን ማለት ነው። እንደዚህ አይነት ሴራዎች በሃይማኖታችን በግልጽ ተስፋፍቶ መጥቷል ማለት ነው። የአሦራውያን ቤተክርስቲያን የስዊድን ማለት ነው። እዛ ውስጥ የናታን ቤተክርስቲያን ሊቀ ጳጳስ ናቸው። እኒህ አባት ለምን እንደዚህ ተደረገ ተብሎ በተጠየቀበት ሰዓት ቀጥታ ስርጭት እየተሰራጨ ነበር የነበረ። በዛ
At a Fairfield church, there are initial reports that a bishop at the front of the church has been repeatedly stabbed.
ሰዓት ግን እኒህ አባቶች ማለት ነው ቀጥታ ስርጭት እየተሰራጨ ስርጭቱ ወዲያው እንዲቋረጥ አድርገውታል ማለት ነው። ልጁ በቁጥጥር ስር ውሏል። በዚያው አካባቢ የነበሩ ሰዎችም እንዲወጉና ለቁስለት እንዲደርጉም ተደርጓል ማለት ነው። አብዛኞች ቆስለዋል። ለምን እንደዚህ ተደረጉ በተባለበት ሰዓት ምንም አይነት ፍንጭ የለም። በቪዲዮ የተለያዩ ሃይማኖቶች ድምፅ ይሰማል። ወላህ የሚል አለ፣ prophet ኦች ይታያሉ፣ ጴንጤዎች ወይም ሰባኪዎች ሐዋርያቶች ማለት ናቸው። እነዚህ ይገኛሉ። የተለያየ ሃይማኖት በደንብ ተደራጅተው ትክክለኛው ሃይማኖት ትክክለኛው ጌታችን ኢየሱስ ክርስቶስ የሚሰብኩ አባት ኦርቶዶክሳውያን የእመቤታችን የቅድስት ድንግል ማርያም ልጆች ሃይማኖት ለይተው እንኳን የሚናገሩ አባት አይደሉም። በትክክል ትክክለኛውን እምነት የሚናገሩ ስለ ጌታችን ኢየሱስ ክርስቶስ ስለ 12ቱ ሐዋርያት እንዴት እንደመሰከሩለት አንዳንዶች ከሙስሊምም ቤት ያሉ ስለ ጌታችን ስለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ነብይ ነው እያሉ የሚናገሩ ኢማሞች ትክክለኛ መልስ የሰጡ አባት፣ በ635 የመጣው ሙሐመድ ጌታችን ኢየሱስ ክርስቶስ ከ5000 ማነው ከ575 ዓመት በኋላ መጥቶ ጀጅ ወይም ጌታችን ኢየሱስ ክርስቶስን ነብይ ነው እያለ ሊፈትሽ አይችልም ብለው የተናገሩ አባት ናቸው። ይሄ ስለተናገሩ እንደዚህ አድርገው ወግተዋቸዋል ማለት ነው። አባታችን ደግሞ አሁን መተኛት የለብንም፣ አሁን የእንቅልፍ ሰዓት አይደለም ሲሉ ደግሞ እንደዚህ ያስተላለፉት መልእክት አለ። እስኪ እሱን ላሰማችሁ።
There is no time to sleep. Wake up. There is no time to rest. We need to be uncomfortable. We cannot be comfortable anymore. We cannot afford to be comfortable anymore and sleepy. We cannot. It is the end of times. Satan is devouring the children of the kingdom. Satan is devouring the church. The church is in turmoil. The church is in ruin. The church is in division. The church has lost.
እንግዲህ እንደምታዩት በዚህ ሰዓት የምንተኛበት ሰዓት አይደለም። እያንዳንዳችን የምናርፍበት ሰዓት አይደለም። እያንዳንዳችን እንቅልፍ የምንተኛበት ሰዓት አይደለም። በቀጥታ ስርጭት አሁን ቀጥታ ስርጭት ሲባል አብዛኞቻችን እንፈራለን። በቀጥታ ስርጭት ግን አባታችን እንደዚህ ተመተዋል ማለት ነው። የምንተኛበት ሰዓት አይደለም፣ የምንዋጋበት ሰዓት ነው። ኦርቶዶክሳውያን በዚህ ሰዓት ስለ ስሜ ትገደላላችሁ፣ ስለ ስሜ ሕይወታችሁን ታጣላችሁ፣ ስለ ስሜ ያሳድዷችኋል፣ ከዓለም ያሳድዷችኋል፣ ከገጸ ምድር ያጠፏችኋል። በስሜ የሚመጣሉ፣ የሚመጡትም ጌታችን ኢየሱስ ክርስቶስ እሱ ነው እያሉ ይመጣሉ። በዚህ ጊዜ ተጠንቀቁ። በዚህ ጊዜ ሕይወታችሁን ስለኔ ስለተናገራችሁ ይሰዋችኋል ብሏል። ይሄው እየተደረገ ነው። ምን ቀረ? ተፈጸመ እኮ። ጌታችን ኢየሱስ ክርስቶስ የተናገረው፣ በ12ቱ ሐዋርያት ላይ የተናገረው፣ ግብረ ሐዋርያት ላይ 10:8 ላይ የተናገረው፣ በማቴዎስ ወንጌል ላይ የተናገረው ይህን ሁሉ እየተፈጸመ ይገኛል። ኦርቶዶክሳውያን፣ በዓለም ላይ ያላችሁ ኦርቶዶክሳውያን መንቃት ያስፈልጋል። እንደዚህ አይነት ነገሮችን ልንቃወም ይገባል። አንድ ሙስሊም ሞተ ተብሎ የሆነ ሰዓት አይታችኋል። አገር ድብልቅልቅ ብላ በአንድነት አንድነታቸውን ያሳዩበት ፕሮግራም ነበረ። እኛ ግን እንደዚህ አይነት አባቶች ሲቆስሉ እንዲህ ሲደበደቡ በቀጥታ ስርጭት ዓለም ያየው ነው። ማንም ሰልፍ ወጥቶ እንደዚህ ያደረገ የለም። እሱ ካቶሊክ ስለሆነ አይደለም። እሱ ሌላ እምነት ተከታይ ስለሆነ አይደለም። በትክክለኛው ሃይማኖት ትክክለኛ ሃይማኖትን ያስተማረ፣ አንዳችን ለአንዳችን የምንጠባበቅበት እንጂ አንዳችን አንዳችን የምንወጋበት መሆን የለበትም። የአንዳችን ሃይማኖት ሲኖር ነው አንዳችን የምንኖረው። አስተሳሰባችን የተለያየ ቢሆንም የአንዳችን ሃይማኖት አንዳችን መንካት የለብንም። ስለዚህ ነው ትክክለኛውን ሃይማኖት ስላስተማሩ እነዚህ አባቶች እንዲወጉ ተደርገዋል ማለት ነው። ሴራ ተሰርቶባቸዋል ማለት ነው። ስለዚህ ኦርቶዶክሳውያን መንቃት ያስፈልጋል። እያንዳንዳችን ልንተኛ አይገባም በማለት ይህንን ፕሮግራም ለእናንተ ይዤው መጥቻለሁ። እንደዚህ አይነት አባቶች በኢትዮጵያም ሆነ በተለያዩ ሀገሮች እንደዚህ አይነት አባቶች ሲገደሉ ዝም ማለት አይገባም። በአንድነት ወጥተን ድምጻችን ሊሰማ ይገባል። ልንጮህ ይገባል። ነገ እኛም እንደዚህ እንገደላለን። እንደዚህ አይነት አባቶችን ካጣን እኛ ከማን ነው የምንማረው? ኦርቶዶክሳውያን መንቃት ያስፈልጋል። እንዴ እንደዚህ አይነት አባቶች እኮ የኛ ምሰሶዎቻችን ናቸው። እኛ ከነዚህ ካልተማረን ከማን እንማራለን? ምንጮቻችን ናቸው። እነሱ የተማሩትን እኛ ካልተማረን እኛ ባዶዎች ነን። ስለዚህ መማር ያስፈልገናል። እኛ እውቀታችን ስናጣ እነሱ ሲቀጠፉ ግንዱ ሲቆረጥ ቅርንጫፉ ባዶ ይሆናል። ቅርንጫፉ እኛ ኦርቶዶክሳውያንን ጌታችን ኢየሱስ ክርስቶስ ግንዱ ነው። የወይን ግንዱ እሱ ሲሆን እኛ ቅርንጫፎች ነን። ግን ቅርንጫፉን ለመረዳት ደግሞ ጌታችን ኢየሱስ ክርስቶስን ማወቅ ይገባል። እኛ ቅርንጫፎች እንደሆን ሁሉም ታላላቅ አባቶች ከግንዱ እንደወጡ ከግንዱ የሚወጣው ቅጠል ደግሞ የሚማረው ነው።
እኛን ከቅጠሎቹ ከትላላቅ ዛፎች የሚወጡት ቅርንጫፍ አለ። ከቅርንጫፉ ደግሞ የሚወጡት ትንንሽዬ ቅርንጫፎች ምዕመናን ነን። ግንዱ ኢየሱስ ክርስቶስ ነው። ከእያንዳንዱ የሚወጡት ቅርንጫፎች ደግሞ ትላልቆቹ ዝንጣፊዎች ሐዋርያት ናቸው። ከሐዋርያቶቹ ደግሞ ታላላቅ አባቶች የሚወጡበት ነው። ታላላቅ አባቶች ካጣን ከማን እንማራለን? መጽሐፈ አበው እናጣለን። ትክክለኛ ምክር እናጣለን። ስለዚህ እንደዚህ አይነት አባቶችን ልንቀዋወም ልንጠብቃቸው ይገባል። አባቶቻችን ሸክፈን ልንይዝ ይገባል። አባቶቻችን ካጣን እኛ መኖር አንችልም። ስለዚህ ጌታችን ኢየሱስ ክርስቶስ እንዳስተማረን በስሜ የተጠራችሁ እንድትሆኑ በስሜ ትገደላላችሁ እንዳለን እየተገደልን ቢሆን እንደነዚህ አይነት አባቶችን መጠበቅ ያስፈልጋል። ኦርቶዶክሳውያን፣ የዛሬው ፕሮግራማችን ይህን ይመስል ነበረም። ይህንን ቪዲዮ ለሌሎች እንዲደርስ share፣ like በማድረግ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ share በማድረግ ትተባበራላችሁ። ኦርቶዶክሳውያን አንድነታችን እናሳያለን ማለት ነው። የድንግል ማርያም ልጆች፣ የአስራት የበኩራት ልጆች፣ የአማኑኤል እናት፣ የጌታችን ኢየሱስ ክርስቶስ እናት፣ የሰማዕታት አክሊል፣ የደናግል መመኪያ እመቤታችን ቅድስት ድንግል ማርያም የጌዴዎን ጸምር እሷ ትጠብቀን። ድንግል ማርያም የአዳም ተስፋ ለእኛም ተስፋ ትሆነን እያልኩኝ ኦርቶዶክሳውያን ለዛሬው ያዝኩት ፕሮግራም ይህን ይመስል ነበርም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ተመኘው።